ልጃችን የመክሊት graduation ነው።
ወላጅ እናት ወይስ ወደ ወላጅ አባት? ወደ ወላጅ አባት። እኔ ንግግር አልችልም፣ ለዛ ነው የረሳሁት። ብዙ መናገር ስለማልችል ነው። እግዚአብሔር ይህን ስላደረገልን እግዚአብሔርን እናመስግነው። ትልቁ ነገር ምንድን ነው? የእሷ 12ኛ ክፍል መጨረስ እና በዚህ በ3 በ4 ዓመት ውስጥ በነበረው በህይወታችን ውጣ ውረድ ውስጥ እግዚአብሔርን እንድናመሰግን በሚል ነው መሰባሰቡ ትልቁ ነገር የሚያደርገው። ደስ የሚል ነገር በህይወታችን አልፏል። ማለት የሚያሳዝንም ነገር በህይወታችን ውስጥ አልፏል እና እግዚአብሔር ይህንን እንድናይ ስለፈቀደ ነው። እደርሳለሁ ብለን ያላሰብነው ነገር ነው። እግዚአብሔር ፈቃዱ ስለሆነ ነው። ቁጥር ይመስላል 3 ዓመት 4 ዓመት ሲያልፍ እና እሷ ልጆቻችን እንደዚህ ደረሱ አድገው ማየት እንፈልጋለን ብለን እግዚአብሔርን ለመነው። እግዚአብሔር አደረገ። እኛ ጥሩ ሰው ሆነን አይደለም፣ የእግዚአብሔር ቸርነት ስለሆነ ነው። እና እግዚአብሔርን ሁላችንም ቤተሰቦች፣ ጥሩ ቤተሰቦች እግዚአብሔር ሁሉ ጥሩ ቤተሰቦች አሉ። በዚህ ሲያትል ውስጥም ያሉ፣ ከሌላ state የሚመጡ አሉ። ሌላ ሌላ ቤተሰቦች አሮን ነው ቤተሰቦች ብዬ ብቻ የምገልጽበት አይደለም እና ጥሩ እነ ጽጌ ብርሃኑ፣ እነ ብርሃኔ የምታዩቸው እነዚህ ብዙ ጥሩ ጥሩ ቤተሰቦች አሉ። ቤተክርስቲያናችን ውስጥ የምናልፋቸው በዙሪያችን ያሉት ሁሉ ቤተሰቦቻችን ናቸው። ጥሩነት ብቻ አይደለም ይሄን የሚመጣው አይደለም። ጥሩነት ጥሩ ሆኖ አይደለም ይሄን የምናገኘው፣ ግን ፍቅር ሰው ስላለ ፍቅር እንድናገኝ ፍቅር የሰጡን ሰዎች ናቸው እንጂ እኛ ፍቅር ኖሮን ፍቅር ሰጥተን አይደለም። እና እግዚአብሔር እዚህ ሰዓት ስላደረሰን የልጃችንን ቀን ስለቻለ በእግዚአብሔር ኃይል እግዚአብሔር ይመስገን ለማለት ነው። ሁላችሁንም እናመሰግናለን።
መጀመሪያ ሁላችሁም ጊዜያችሁን አክብራችሁ በዚህ በሙቀት ስለተገኛችሁልን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አባቶቻችንም በዚህ በሙቀት እንደዚህ ቁጭ ብላችሁ ከተጀመረ ጊዜ ጀምሮ እስካሁን ድረስ ለቆያችሁልን፣ ይህንን ክብር ለሰጣችሁን ሁሉ እግዚአብሔር ይስጥልን። በዚህ ቦታ ያላችሁ ሁላችሁም ዝም ብለን አይደለም የጠራናችሁ። እያንዳንዳችሁ በህይወታችን ብዙ ነገር ምክንያት ስላላችሁ ነው እና ከባድ ነው የቱን ጠርቶ የቱን እንደዚህ አይነት ፕሮግራም ሲደረግና ብዙ ያልጠራነው አለ። ነገር ግን መጥራት ያለብን በህይወታችን ውስጥ ብዙ ነገር ያሳለፍንበት ስለሆነ ቤተሰቦቻችን ስለሆናችሁ እግዚአብሔር የሰውን መውደድ ጸጋን ስለሰጠን እግዚአብሔርን አመሰግነዋለሁ። ሰው በቃ ገንዘብም ምንም አለው፣ ግን እኛ አሌክስ ብሎታል፣ እኛ ጥሩ ሆነን አይደለም። እግዚአብሔር ግን የሰውን ጸጋ ስለሰጠን እግዚአብሔር ይመስገን። አባቶቻችን እግዚአብሔር ይስጥልን። መክሊት እግዚአብሔር ይባርክሽ፣ እግዚአብሔር ይጠብቅሽ። እኔ ለሰው 12ኛ ክፍል ይደግሳል እንዴ ከሚሉት መሀል ነበርኩኝ። 12ኛ ግን እዚህ ሀገር በጣም ትልቅ ነገር እንደሆነ በራሴ ሲሆን ያየሁት። እግዚአብሔር ያክብርሽ። በህይወቷ አንድ ቀን ልጄ ስለሆነች አይደለም የምለው፣ መክሊት የዚህ ሁሉ ቤተሰብ ታናሽም ሆና ትልቅ leadership ን የተሸከመች በትከሻዋ የያዘች ልጅ ነች። እግዚአብሔር ያክብርሽ። እስከ ዘላለም ደግሞ የበለጠ ጸጋን ያሳይሽ። በህይወቷ ያላችሁ ጓደኞቿ በጣም እግዚአብሔርን የማመሰግንባችሁ ናችሁ። ምክንያቱም እናንተ የምታሳልፉትን ህይወት በስራዬ አውቀዋለሁ። ቀን የኛ community ያችን የኛ expectation ኣችን ከእናንተ ከውጭ ያለው ጋር በምንም የሚመጣጠን አይደለም እና ይሄንን አልፋችሁ እኛን ለመምሰል ሞክራችሁ ግን ከቀን ቀን የምታሳልፉት ነገር በጣም ትልቅ ነገር እንደሆነ በስራ አይቼዋለሁ፣ በልጆች አይቼዋለሁ። ስለዚህ እግዚአብሔር እናንተን እርስ በርስ የሚመሳሰል ሰው ስለሰጣችሁ እግዚአብሔር ይመስገን። ሁላችሁም ከፍ ያለ ቦታ ድረሱ። ከምንም በላይ አሁን አሌክስ ሁሌ የሚለው ነው፣ የሰው ልጅ እኔ ልጆቼ ዶክተር ቢሆኑ፣ የዚህ ሀገር ከፍ ያለው የዚህ ሀገር ፕሬዚደንት ብትሆኑ እግዚአብሔር ካልታወቀ በእድሜ ነው የሚታየው። እኔ እግዚአብሔር በውስጤ ከሌለ ሁሉ ነገር ከንቱ ነው። ስለዚህ ወጣቶች እዚህ የተሰበሰባችሁ ሁሉ ያለባችሁን ያው አባቶች መክረዋል፣ እኔ የምደግመው አይደለም። በእናትነቴ ግን የምላችሁ ቅድሚያ እግዚአብሔርን ያዙ። እግዚአብሔርን ከያዛችሁ ሁሉ ነገር ይሳካል። በእኛ በህይወት እንዳየነው ነው። እግዚአብሔር የሰው ጸጋን ያድላችሁ። አባቶቻችን እግዚአብሔር ይስጥልን። አስረዘምኩኝ። እግዚአብሔር ይስጥልን።
እንደምን ዋላችሁ? እንደ አባቴ እኔም ንግግር ጥሩ አይደለሁም። So ወደ እንግሊዝኛ switch ላደርገው ነው። I want to and always must. I'm going to start by thanking God. Whatever me and my family have been through the past 4 years, we've only been able to get through it with God. So I must thank God. And then next, I want to thank both my parents, my mom and my dad. There's nothing I've missed out on up until this point. They've gotten anything that, I'm not going to say we're spoiled, but whatever they think is right and whatever we also need and want, they've always somehow made it possible. I've tried almost every sport. I've tried every activity, whatever it is that I wanted to try, they've made it possible. And I appreciate them for that, especially with the people I grew up with. And I want to thank my sisters. I know it's weird, but my sisters are like my best friends. I tell them everything, we talk about everything. And right after, like right before my best friends, there's my sisters. So I want to thank them. They're always there with me. And then next, I want to thank my family. I categorize that with my friends too, because if you're my friend, you're also my family. And I would not be here today without my family. And then especially, I want to thank my aunts. You guys do not see them here because they're in the back. They're working hard. They're not sitting here with you. They haven't eaten, I'm pretty sure. So I want to shout out the aunts who are in the kitchen right now or somehow sitting watching me right now. I want to thank you guys for making this possible, and anybody else who helped my parents today, because it was a hassle, but it was worth it. And I thank every one of you guys for accepting the invitation and getting here, coming here, whether you had other plans or not. I appreciate it deeply. And then best for last, I want to thank Debre Mihret. They've raised me. I don't want to say before my parents, but just right beside them, they raised me. Debre Mihret raised me from when I was born. I'm pretty sure my sister was here. Yeah. And so I want to thank everybody, every ካህናት, every ዲያቆን, every teacher. I want to thank you guys from the bottom of my heart, and I can't wait to continue to grow with every one of you guys. So thank you so much for being here.
ያደረጉት ሰዎች ነን። ያው ጥሪ ስለሚበዛብንም ሊሆን ይችላል። በእኛ በኩል በተለይ አንድ ወቅት ስለሆነ ሁሉም ነገር የሚከናወነው በአንድ ላይ ተሰባስቦ ቢደረግ የተሻለ ሊሆን ይችላል እና እግዚአብሔርን ማመስገን ብቻ ሳይሆን አደራም ጭምር መስጠት ስለሆነ መሆኑ ጥሩ ነው ብዬ አምናለሁ አሁን ባየሁት ሁኔታ። ምክንያቱም እስካሁን ለደረሰችበት በዚህ መንገድ ከተመሰገነች ወደፊት ያለውን ደግሞ የበለጠ ለመስራት ሞራል ይሆናል ማለት ነው እና ይሄ መደረጉ ጥሩ ነው ወደ ማለት መጥቻለሁ አሁን ማለት ነው። እና አምላካችን ፈጣሪያችን በመንገድሽ ሁሉ እግዚአብሔር ይከተልሽ፣ ቀሪውን የትምህርት ጊዜሽን ያከናውንልሽ እግዚአብሔር። ያው ቅድም እንደተነገረው ከምንም በላይ እግዚአብሔርን መያዝ ነው። ትምህርት ማንም ሰው ይማራል። ያው እንደምታውቁት ሃይማኖት ያለውም ሃይማኖት የሌለውም የተሻለ ደረጃ ይደርሳል አይደል? አሁን ዶክተሮች የምንላቸው፣ ኢንጂነሮች የምንላቸው፣ space ላይ ጨረቃ ላይ ወጡ የምንላቸው ሰዎች እግዚአብሔርን የማያውቁ ሊሆኑ ይችላሉ። ስለዚህ እግዚአብሔርን ማወቅ ሌላ ትርፍ ነው ማለት ነው። ከእውቀቱ ጋር እግዚአብሔርን ይዞ መገኘት። በዚህ ዓለም በዚህ ሀገር ላይ በተለይ ያው ትልቁ ለልጆች ያለው ትርፍ ትምህርት ነው። በስነ ምግባር በሌላው ወደ ሀገር ቤት መሆኑ ነው የሚሻለው እንጂ እዚህ ትልቅ ትርፍ ትምህርት ነው ተብሏል። ስለዚህ ትምህርትን በሚገባ ሲይዙ ደግሞ እግዚአብሔርን ከመያዝ ጋር ከሆነ መልካም ነው። እግዚአብሔር ከሌለበት ምንም ነገር ትርጉም የለውም። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ነው ልበ አምላክ ቅዱስ ዳዊት ያለው። ስለዚህ እግዚአብሔር ሕይወትን ሲመራ፣ እግዚአብሔር ሕይወትን ሲያቃና፣ እግዚአብሔር ሲኖርበት ትንሿም ነገር የምትጠቅም ትሆናለች። ብዙ ተምሮ እግዚአብሔር ከሌለበት በተማሩት መጎዳትም ጭምር አለ እና እግዚአብሔር በመንገድሽ ሁሉ ከአንቺ ጋር እንዲሆን፣ ቀሪውን የትምህርት ጊዜሽን እንዲያከናውንልሽ ቅዱስ ፈቃዱ ይሁንልን። ከዚህ በበለጠ ሁኔታ ደግሞ ተሰባስበን እንደዚህ እግዚአብሔርን እንድናመሰግን አምላካችን በቸርነቱ ይርዳን። ወላጆችም እንኳን ደስ አላችሁ። አባታችንም ያው ጥሩ ትምህርት ነው ያስተላለፉትና እሳቸውም በዚህ እድሜያቸው የልጅ ልጃቸው ለዚህ ደርሳ ማየት ለእሳቸው ትልቅ ነገር ነውና እሳቸውም ጭምር ለእኛ አስተማሪ ናቸው። እግዚአብሔር ይመስገን፣ እንኳን ለዚህ አበቃዎት ማለት እንፈልጋለን። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። ሰዓተ መዓልትን የባረከ ሌሊቱን ባርኮ ቀድሶ በሰላም ያሳድረን። አቡነ ዘበሰማያት እንበል። አቡነ።